የጸነሱ ሴቶች ከምን ይራቁ? ምን ማድረግ ቢያቆሙ ነው የተሻለ የሚሆነው?
ራሳቸውን ከስልክ ቢያርቁ። ያው ይበሳጫሉ ሲሰሙ፣ ምክንያቱም ሱስ ሆኗል። ስልኮች ዝቅተኛም ቢሆን የ electromagnetic ጨረር ያመነጫሉ፣ የሚታወቅ ነው EMF። ያ ደግሞ የተወሰነ መልኩ የጽንሱ የአንጎል እድገቱ ላይ የራሱ የሆነ ተጽዕኖ አለው። ብዙ autistic ነገሮች ታያለህ። አንዳንዴ መርፌ የሆነው ክትባት ላይሆን ይችላል። ይሄ ሁሉ ነገር ካለማድረግም የመነጨ ሊሆን ይችላል እና የህፃኑ የአንጎል ስርዓቱ ላይ ተጽዕኖ ሊፈጥርበት ይችላል እና እሱ እንቅልፏን ያዛባል። የእሷ መወጣጠር ጽንሱ ላይ ከባድ ጉዳት ሊያደርስበት ይችላል። ደግሞ እንደምታውቀው በማደግ ላይ ያሉ ህፃናት ከአዋቂዎች ይልቅ ለጨረር በጣም ስሜታዊ ናቸው። የህፃኑ በእርግጥ ኃይል አለው። ስለዚህ በቀላሉ ለዛ እንትን ሊጋለጥ ይችላል ማለት ነው። Screen፣ የሞባይሎቻችን screen ያለማቋረጥ መጠቀም ምንድን ነው የሚያመጣብህ? አንደኛ ወይ ትነቃለህ አይደል፣ እንቅልፍ ይጠፋል፣ ወይም ደግሞ አይምሮህ ይበታተናል፣ ወይም ትጨናነቃለህ። የሴቲቱ መጨነቅ ጽንሱን ምን ያደርገዋል? በተዘዋዋሪ መልኩ እንዲጨነቅ ወይም እንድትጨነቅ ያደርጋታል ማለት ነው። ለምሳሌ ባለፈው ስታነሳ አንዱ ማህበራዊ ሚዲያ ብለህ አንስተህ ነበር አይደለ? አሁን ዲጂታል የሆነው ዓለም ያመጣል ቅራቅንቦ ብዙ ነው እና ያ ደግሞ ሆርሞኗ እንትን እንዲል ለምሳሌ ጫና ካለ፣ የሞት ዜና የምን ዜና ምናምን ከሆነ ትጨናነቃለች። ያ emotion ኗ ወደ ልጇ ይሄዳል ማለት ነው በተዘዋዋሪ መልኩ። ስለዚህ በተቻለ አቅም የ cortisol የጭንቀት ሆርሞኗ እንዳይጨምር ከእነዚህ ነገሮች እንደው ከስልክ አካባቢ እንትናት ህፃኑ በእርግጥ ስልክ አይሰማም፣ ግን የእናቱ አይምሮ መበታተን ማዕበልነቱ አይሰማውም ብለህ ነው። ስልክ አይሰማም እሱ፣ ግን የእናቱ ስትሰማ የሆነ የሚያስጨንቅ ነገር ማዕበሉ ይሰማዋል። የእሷ ማዕበል ይሰማዋል። የልብ ምቷ ቅድም እንዳልነው ያተነፋፈስ ስርዓቷ ጽንሱ ላይ እንትን አለ። ሌላው blue light አለ፣ የሰማያዊ ብርሃን ሜላቶኒን ላይ ተጽዕኖ ያሳድራል። Screen ኣችን የምናውቀው ጉዳይ ነው እና ስለዚህ እንቅልፍ ጥሩ እንቅልፍ እንዳትተኛ ያደርጋት። አሁንማ ቲክቶክ ላይ ሱስ የተያዘች ከሆነች በዛ ከተለከፈች በቃ አተኛም። እሷ scroll እያደረገች የእንቅልፍ እንትኗ መዛባት።
ሜላቶኒን የሚባለው ሆርሞን ሲመጣ ነው እንቅልፋችን የሚመጣው።
አዎ፣ ያንን ካዛባባት cortisol ኡ ይሄ የጭንቀት ሆርሞኑ በጣም እየጨመረ ይሄዳል። ማህፀን ቅድም እንዳልነው በረከት ለመቀበል እንጂ መቼም ለጩኸት የተዘጋጀ አይደለም። ዲጂታሉ ዓለም እኮ የጩኸት ዓለም ነው። እንዴት ለምሳሌ ከልጇ ጋር መጫወት እያለባት እንዴት ዲጂታል ጨዋታ ውስጥ ትጀምራለች ነው እናት ከሆነች። አሁን ስለ እናት ነው የምናወራው፣ እኔ ስለ fake እናቶች አላልኩም።
ስለ ትክክለኛ ትልቅ እናቶች።
አዎ፣ ስለ ትልቅ እናቶች ነው። እና ሰው ሰራሽ ድግግሞሽ ያለው ይሄ ግን የማህፀን ነው እና ከልጇ ጋር ነው በመለኮታዊ ስራ ማተኮር አይገባትም ነው። በአምላክ ስራ ማህፀኗ ውስጥ ጽንስ ተፈጥሮ ነው። ከዛ 300 ሚሊዮን ነባዘሮች ሄዶ ገስግሶ አንዱ መፈጠሩ መቅደስ የእግዚአብሔር አርአያ የሆነ ሰው እዛ ውስጥ እንዲህ ይሄ ጨዋታ ነበር ማድረግ ያለባት እንጂ ዲጂታል ውስጥ ዓለም ገብታ በጣም በጣም ትርምስ ውስጥ ምትገባ እናት አይደለችም ጥሩ ልጅ ልታወጣ የምትችለው። በሌሊት ስልኳን ከምትጎረጉር መዝሙረ ዳዊትን ጮክ ብላ ብታነብለት ምን አለ? ሞባይሏን artificial light ኡን ከምትጎረጉር ሻማ አብርታ፣ ብልህ ሴት ነው ዋናዋን ሴት ነው የምናወራው እንጂ ዝም ብሎ አይደለም። አብርታ መዝሙረ ዳዊት ለልጇ እንትን ብትል፣ ጠዋት ላይ ዘላ ማህበራዊ ሚዲያ ውስጥ ገና ከእንቅልፏ እንደባነነች ከምትገባ በስትንፋስ ስለ ስትንፋሷ አመስግና ጥሩ ስትንፋስን ለልጇ መስጠት ብታስብ፣ ጮክ ያለ የሚያደነቁር ጩኸት የበዛበት አንዳንዶቹ እኮ ጸንሰውም እኮ night club እኮ ሲጨፍሩ የሚያመሹ አሉ። በጣም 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 ያሳፍራል። ስልክ አልጋዋ ስር ከምትተኛ ቅዱሳት ስዕላት መስቀል መንፈሳዊ ነገር አድርጋ ብተኛ ምን ችግር አለ? ስልካቸውን ከማህፀናቸው አካባቢ ቢያርቁ። እሷ እኮ ደረቷ ላይ አርጋ ነው እንደዚህ። በጣም እኮ ማይሆን ነገር እኮ ነው። ሁለተኛ ሲያርፉ ደግሞ aeroplane mode ላይ ቢያደርጉት፣ አርገው airplane mode ላይ አድርገው ትንሽ ባይተፉ፣ ዋይፋይም ካለ ሲቻል እንደው ቢያጠፉ። ሁለተኛ ደግሞ እኮ ጸሎትስ እኮ አለ። ለምሳሌ ከእንዲህ አይነት ጨረር ልጄን ጠብቅልኝም ማለት እኮ አለባት እኮ አንዲት ሴት፣ ዝም ብላ አይደለም እኮ። አስብ እስቲ፣ ጽንስ ከውሃ ጋር የተያያዘ ነው። ውሃ memory ይሰማል። ውሃ ላይ በጣም የሚረብሽ ጩኸት ብከፍትለት structure ኡን እኮ ያዛበዋል አይደል እንዴ? ወዲያው ደግሞ ብትንትኑ ይወጣል። ክሪስታሉን ብታየው ተከፍቶ ታይቷል እኮ። በጣም የሚረብሽ ድምፅ ለውሃ ተከፍቶለት የሚያስቀይም ነገር ነው። ትንሽ classical የሆነ ነገር ደግሞ ውሃውን አልበተነውም። ይህ በጣም ሳይንስ አረጋግጧል። እና ጸንሳ እዛ እንኳን ለሌላው ማንም አይገባበት በጣም በጩኸት የተሞላ ውስጥ አንዲት ሴት ገብታ የጸነሰች ሴት የራሷን እንትን ብላ ልጇንም እንደገና በጣም እኮ እንዲህ ያስጠይቃል እኮ በእግዚአብሔር ዘንድ ነው። ትልቅ እኮ አንተ በጣም ወይ ይህን ነገር ለመሸከም ብቁ መሆን ወይም ራስን መጠበቅ ያስፈልግ ነበረ። ይሄ ግን ይሄ ዋይፋዩ ጨረሩ መጥቶ ልጇ እንዳያጠቃባት ጸሎት መጸለይ ያለባት ነው። ጌታዬ ሆይ ይህም መቅደሴን ጠብቅልኝ፣ አርአያህና አምሳል የሚወጣበትን ከማያሉታዊ ጨረሮች ጠብቅልኝ ብላ ብትጸልይ። መጨረሻ ምለው አስፈሪ ሀሳቦችና አካባቢዎች መራቅ አለባት የጸነሰች ሴት። በጣም ቅድም ያልከው ስር የሰደደ ፍርሃት የ cortisol መጠንን በጣም ከፍ ከፍ ያደርጋል። መንፈሷን ትንፋሿን ይይዛል። ቅድም እንዳልከው ለልጁ አለመረጋጋት ያስተላልፋል። እና እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው አይነት መንፈስ ብትይዝ። ሌላው ግን ከሐሜትና ከመጥፎ ቃላት መለየት፣ ይሄ ነው ከባዱ። አሁን ሴቶቹ ሁሉም ማለትም የተወሰኑት የሚከብዳቸው እናቶቻችን ጸንሰውን ቡና ዳር ሆኖ ሰው የሚያሙ የነበሩ ነበሩ አንዳንዶቹ። አሁን እኛ ሐሜተኛ ብንሆን ምን ይገርማል?
ከማህፀን ሳለው ጌታ የሚያውቀው ጽንስ አለ፣ ሐሜት ደግሞ የሚያውቅ
እናትየው ሐሜት ነው ስትመግብ የኖረችው። ሐሜት ጎጂ ነገር አይደለም ብቻ አይደለም፣ ብክለት ነው። መንፈሳዊ ብክለት ማለት ነው። በጣም ቆሻሻ። እንደውም አባቶቻችን የሰውን ስጋ ያለ ቢላ መብላት ነው ብለው እስከ ገልጸውት የለ። ህፃኑ ቃላቱን ባይረዳውም ግን tone ኡን ይይዛል፣ tone ኡን ይይዛል። እና በተቻለ አቅም በጎ ቃል፣ አንዳንዴ ዝምታም እኮ ጥሩ ነው አለ እናት አርምሞ ላይ ስትሆን ጥሩ ነው ዝምታ እንጂ በተቻለ አቅም መጥፎ ቃላት ሐሜት የምታወጣ ከሆነች ከባድ ነው።
ከባድ ነው።
Tone ኡን ይረዳዋል። ቃላቱን ባይረዳውም tone ኡን ይረዳዋል። መጥፎ ቃል ስትወረውር እኮ ጥላቻ መንፈስ ነው ከውስጥ መጥፎ ኃይል ነው። በጎም ቃል ስትሰነዝር በተመሳሳይ መልኩ። ሌላው ቁጣ፣ በጣም ቁጣ ህፃኑን ይረብሸዋል። የእናቱ ቁጣ ህፃኑን ይረብሸዋል እና በምትኩ በመዝሙር መተካት ብትችል ባትቆጣ። መቅደስ ውስጥ ትጮኻለህ እንዴ?
አይጮህም።
በቃ ተመሳሳይ እኮ ነው። መቅደስ ውስጥ ትቆጣለህ? ታዲያ እግዚአብሔር እኮ መቅደስ የሆነ ሰው እኮ ነው እዛ ውስጥ ያለው እና መረጋጋት መቻል አለባት በጣም። እና ከቁጣ ራሳቸው እንዲያርቁ እናቶቻችን እንመክራለን። ከጨለማ አካባቢ መራቅ እና ከጠበኛ ሚዲያ መራቅ፣ በቃ ጨለማ ነው እሱ ራሱ። እና ፍርሃትን፣ ስለ ሞት የሚያነሳ፣ ስለ ጦርነት የሚያነሳ ፊልምን፣ ሙዚቃዎችን ሁሉ የማህፀንን ስምምነት ያበላሻል እና አደራ እንላለን። በጣም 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 አደገኛ ነው። በጣም አደገኛ ነው። ስለዚህ ከመጥፎ ከጠበኛ ሚዲያ ዜና መስማት መራቅ ኃላፊነት አለባቸው ለጽንሱ ሲሉ። አሰቃቂ ታሪኮችን፣ አሉታዊ አባባሎችን እናቶቻችን ያርቁልን። አሰቃቂ ታሪኮች፣ ስለ ህመም ታሪክ በጣም መጥፎ ተጽዕኖ አለው። እገሊት እኮ ልጇ እንዲሆነ የሚሉ አደገኛ ምላሶች አሉ። በጣም ከነዚህ ሰዎች መራቅ አለባት። እገሊት እኮ ጸንሳ እኮ fail አረገ የሚሉ ከዚህ ነገር መራቅ መቻል አለባት አንዲት የጸነሰች ሴት። እና የተወሳሰቡ ታሪኮች መስማት የለባትም። ዝም ብሎ አንዳንድ የተወሳሰበ ታሪክ አለ። ልክ እንደ ቢከፍቱት ገለባ ነው፣ ግን ዝም ብሎ ገሊት ገሌን ወደደችው፣ ከዛ ተፋቀሩ፣ ከዛ ተለወዘ ተረፈ ምናምን ማለት ነው። የልደት በምትኩ የልደት በረከቶችን ብታሰማ ጥሩ አይደለ? ቅድም ያልኩ የሰላምታሽ ድምፅ አይነት የ energy ጉዳይ ነው አሁን ጉዳዩ። ለምሳሌ ልንገሩ፣ ውጭ ሀገር በጣም ማዝነው ሆስፒታል ሰዎች ሊመረመሩ ሲሄዱ ካንሰር ምናምን፣ አንድ ከባዱ ነገር ሰው የሚገለው ፍርሃቱ ነው፣ emotion ኑ ነው፣ ሌላ ጉዳይ አይደለም። እንዲህ ይዞሃል ሲባል ደግሞ እነሱ አያፍሩም፣ ትሞታለህ ይላሉ።
ቢዝነስ ነው by the way።
ቢዝነስ ነው በቃ። ከዛ በኋላ ትጨነቃለች፣ የኔም ልጅ እንደዛ ይሆን ይሆን ትላለች። ስለዚህ በእግዚአብሔር ላይ ያላት መታመን ይቋረጣል። ግን ጽንሱ በእግዚአብሔር ቸርነት እንደሚጠበቅ ማመን ያላት ሴት ከዚህ አሉታዊ ንግግር መራቅ አለባት።
በጣም
በአጠቃላይ ከወሬኞች መራቅ፣ ራሷ ከእግዚአብሔር ጋር ያላትን ጥምረት ማስተናገድ። ሌላው ግን ሴቶች የሚጎዱበት ራስን የመጥላት ቃል መናገር በጣም ወሳኙ። ሴቶቻችን እናቶቻችን አሁን ዘመን ምንሰማው ነው በየ social media ው፣ በቃ እንደው እርግዝና ያስጠላብኛል ይላሉ። አሁን ስለ ቅርጻቸው ያስባሉ። ገና ለገና ወፍሬያለሁ ማለት ነው። ራሴን አስቀያሚ ነኝ፣ በቃ ሰውነትን መጥላት። ያ ማለት በልጁ የልብ ትውስታ ውስጥ ያንን ቃል ማስቀመጥ ነው። በሱ ምክንያት ነው እንደተጎዳሽ የምታስበው ሴት። በማህፀኗ በሰውነቷ ላይ በረከታዊ ቃልን መናገር ይልቁኑ እና ይህ ማህፀን መቅደስ እንደሆነ መናገር አለባት። ከዳንኪራ ቤት መራቅ፣ ከመሸታ ቤት መራቅ፣ ከመጥፎ መጠጥ መራቅ። ለምሳሌ በመጽሐፍ ቅዱስ ላይ የሶምሶንን እናት የሚያሰክር መጠጥ አትጠጪ ይላታል መልአኩ ስትጸንስ ማለት ነው። ጽንሱን ይጎደዋል። ሌላው ህመሟን ባትደብቅ ነው። አንዳንዴ ህመምን መደበቅ ነው እህቶቻችን የሚጎዳው። ከታመኑ ካህን ሊሆኑ ይችላሉ፣ ሽማግሌ ሊሆኑ ይችላሉ፣ እናት ሊሆኑ ይችላሉ፣ ወይም ሰው ሊሆን ይችላል። ማካፈል በጣም therapist ያስፈልጋቸዋል። በተለይ ብዙ ጊዜ ጠላት ክፉ መንፈስ በእርግዝና ወቅት ውርደትን፣ የጥፋተኝነት ስሜት ወይም ብቸኝነትን ለማምጣት ይሞክራል። ያው አንድ ነገር ስህተት ሊፈጸም ይችላል። የሰው ልጅ ያው ንስሐ የተዘጋጀው ለዚህ አይደለም። ግን በዛ ምትክ በቃ የጥፋተኝነት ስሜት በጽንሱ ምክንያት ቅድም እንዳልከው መዋረድ፣ ብቸኝነትን ለማምጣት ይሞክራል። ያ ነገር እጅግ አደጋ ነው። በቃ በጣም አደጋ ነው ለሴቷ። ስለዚህ መተንፈስ አለባት አንዲት የጸነሰች ሴት በቃ እንዲህ አይነትም ችግር ከመጣባት። ስለዚህ በቅዱሳት መጻሕፍት መጽናናት፣ እኔ በጣም ሴቶች በዚህ ውስጥ ያሉት፣ ምክንያቱም እናት አባቷ እንኳን ጸንሰሻል ሂጂ ቢሏት ልጄ ብቻችን አይደለንም ከእግዚአብሔር ጋር ነን፣ ምንም ይሁን ምን የእግዚአብሔር ፍጡር ነው ያ ሰው። ስለዚህ አባቴ ይህን ሕፃን ለአንተ አቀርባለሁ ጠብቅልኝ፣ እናት አባቴ ተውኝ አለ ዳዊት፣ አንተ ግን አነሳኝ ይላልና ተውኝ አባት እናቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ ይላል። እቺ ሴት ችግር ተፈጥሮ ሊሆን ይችላል፣ ሰዎች ሊያገሏት ይችላሉ፣ ግን እግዚአብሔር ከእሷ ጋር እንዳለ ሊሰማት ይገባል። ከዛ ውጭ በጥፋተኝነት ስሜት ውስጥ ሆና መጥፎ ነገር የምትናገር ከሆነ ልጇን እየጎዳችው ነው። አንዳንድ ባለጌ አባት ደግሞ አለ፣ ራሱ ግንኙነት አድርጎ ለምን አረገሽ ምናምን እዛው እኮ ልጁ እኮ ማህፀን አለ አስወጩ የሚልም አለ። ምን ያህል energy ተመልከት፣ ጨካኝነት እኮ ነው። አስወጩ ሲጀመር እሷ ምን አገባት በጽንሱስ? ከባድ እኮ ነገር እኮ ነው፣ መወሰን አትችልም። አንዲት ሴት ደግሞ ሰውን የመግደል መብት የላትም። ለምሳሌ የሴቶች መብት ከተባለ ሴት ከጽንስ ውስጥም እኮ ሴቶች አሉ አይደል? ሰው ሆና ሰውን የመግደል መብት የላትም፣ ማስወጣት መብት የላትም። ውርጃ በጣም የተወገዘ ነው፣ መጥፎ ነገር ነው። አስወጪው ይላል። አንዳንዱ አባት ደግሞ የፍቅር ሹክሹክታን ለልጁ ሲናገር፣ አንዳንዱ ደግሞ አስወጪው።
አቤት ምን ያህል በረከትን እየዘጋ እንደሆነ ቢያውቅ ኖሮ።
በጣም በጣም በጣም። እና ይሄ ነገር በጣም የተዛባ ሆኗል። ለምን ጸነስኩት? እንዴት ጸነስኩት? ላስወጣው? እስቲ አማክሪኝ። አስወጪዋ። የልብ ምቷ ማለት ሪትሟ የፍቅር ከበሮ አይደለም፣ የጥላቻ ከበሮ። እገልሃለሁ፣ ካሁን ካሁን ነው አስወጣሃለሁ፣ በምናምን ትወጣለህ እያለች ነው። እናት ማለት ተወልደ እናት እገልሃለሁ ዛሬ ቤቴ ብትመጣ፣ ቆይ ከ2 ቀን በኋላ አርድሃለሁ እያለች እንደማስፈራራት ነው ስሜቷ።
ነፍሳችን ደግሞ ታውቀዋለች።
ነፍስ አዋቂ ናታ፣ አዋቂ ናት። አሁን ለትክክለኛ እናቶች እናውራ። መርዝ ቃል፣ የሞት ቃል የሚያወጡትን አንል። የሴትነት ጠባይ አይደለም፣ አይደለም። የጨረቃ ጠባይ አይደለም፣ የመሬትም ጸባይ አይደለም። መሬት በጣም ደግ ናት፣ ጨረቃም መልካም ብርሃን ናት። እና ሴቶቹ እናቶቻችን በዚህ መልኩ ጽንሳቸውን ቢጠብቁ ከተወለደ በኋላ ደግሞ ሌላ እድገት ነው። እችን ምድር ሲቀላቀል ሲያድግ ደግሞ አስበው እስቲ ሌላ ደግሞ ይኖራል። ዋናው ማህፀን ላይ እንደዚህ አይነት ስራ ቢሰራ የተቀደሰ ስራ በጣም በጣም እና አካላዊ፣ ስሜታዊ፣ መንፈሳዊ መስተጋብራቸውን አሰናስሎ አያይዞ አዋህዶ እሷም እናት እሱም ልጅ አባትም አባት ሆነው እነሱ እንደ ስር እሱ እንደ ግንድ የልጅ ልጆች እንደ ቅርንጫፍ ሆነው ይወጣሉ።